በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለሰኔ ኮነ ሰማዕተ አባ ሙሴ ጸሊም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 24 በዚች ቀን አባ ሙሴ ጸሊም በሰማዕትነት ሞተ። ሰዎች ከገድሉ የተነሳ ይህን ቅዱስ ያደንቁታል። እርሱ አስቀድሞ መንግሥተ ሰማያትን ገፍቷት ነበረና። እርሱ በሥጋው ጠንካራ በሥራውም ኃይለኛ ነበር። ይበላና ይጠጣ፣ ይቀማና ያመነዝር ነበር፣ ይገድልም ነበር። ማንም ሊያቆም አይችልም ነበር። አንድ በግ በአንድ ጊዜ ጨርሶ እንደሚበላና አንድ ፊቀን ወይን ጠጅ እንደሚጠጣ ስለ እርሱ ተነግሯል። እርሱም ፀሐይን ሊያመልኩ ሰዎች አገልጋይ ነበረ። ብዙ ጊዜም ወደ ፀሐይ እያንጋጠጠ ፀሐይ ሆይ አንተ አምላክ ከሆንክ አነጋግረኝ ይል ነበር። ደግሞም በልቡ የማላውቅ ሆይ ራስን አሳውቀኝ ይል ነበር። ከዚህ በኋላ በአስቄጥስ ገዳም ያሉ መነኮሳት እግዚአብሔርን ያውቁታል ያዩታልም እያሉ ሲነጋገሩ ሰዎችን ሰማቸው። ያን ጊዜም ተነሳ፣ ሰይፉንም ታጥቆ ወደ አስቄጥስ ገዳም ሄደ። በደረሰም ጊዜ አባ ኤስድሮስን አገኘው። አባ ኤስድሮስም ፈራው። ሙሴ ጸሊምም እውነተኛውን አምላክ ታሳውቁኝና ታስረዱኝ ዘንድ ወደ እናንተ መጣሁ አለው። አባ ኤስድሮስም ወደ አባ መቃርስ ወስዶ አገናኘው። እርሱም ተቀብሎ ሃይማኖትን አስተማረው። እንዲህም አለው፣ ታገስ፣ የማስተምርህን ከጠበቅህ እግዚአብሔርን ታየዋለህ። ከዚህም በኋላ የክርስትና ጥምቀትን አጥምቆ አመነኮሰው። ከብዙዎች ገድለኞች ቅዱሳን ይልቅ ብዙና ጽኑ ገድልን መጋደል ጀመረ። ሰይጣንም ቀድሞ ሲሰራው በነበረ በመብልና በመጠጡ በዝሙትም ይዋጋው ነበር። እርሱ በራሱ ላይ የሚደርስበትን ሁሉ ለአባ ኤስድሮስ ይነግረው ነበር። እርሱም አጽናንቶ ሊሰራው የሚገባውን ያስተምረው ነበር። ከገድሉ ብዛትም የተነሳ አረጋውያን መነኮሳት በሚተኙ ጊዜ ቤቶቻቸውን በመዞር ውሃ መቅጃዎቻቸውን ወስዶ ውሃ መልቶ በየቤታቸው ደጃፍ ያኖር ነበር። ውሃው ከእነርሱ ሩቅ ነበረና እንዲህም እያደረገ በመጋደል ለብዙ ዘመናት ኖረ። ሰይጣንም በእርሱ ቀንቶ በእግሩ ውስጥ አስጨናቂ የሆነ አመታትን መታው። ተኝቶም እየተጨነቀ ብዙ ቀን ታመመ። ከዚህም በኋላ የመታውና የሚፈታተነውን ሰይጣን እንደሆነ አውቆ ሥጋው በእሳትን ተለብልቦ እንደ ደረቀ እንጨት እስኪሆን ድረስ ተጋድሎንና አገልግሎቱን አበዛ። እግዚአብሔርም ትዕግስቱን አይቶ ከደዌው ፈወሰው። የሰይጣንንም ጦር ከእርሱ አራቀለት። የመንፈስ ቅዱስም ጸጋ አደረበት። ወደ እርሱም 500 ወንድሞች መነኮሳት ተሰበሰቡ። በእርሱም ላይ አበምኔት ሆነ። ከዚህ በኋላ ቅስና ሊሾሙት መረጡት። በቤተ መቅደስም በሊቀ ጳጳሳቱ ዘንድ ባቆሙት ጊዜ ሊቀ ጳጳሳቱም አልፈቀደም ነበር። አረጋውያኑንም ይህን ጠቋራ ለምን አመጣችሁት? ከዚህ አውጡት አላቸው። እርሱም መልክህ የከፋ ጠቋራ ሆይ መልካም አደረጉብህ በማለት ራሱን እየገሰጸ ወጣ። ከዚህ በኋላ ዳግመኛ ሊቀ ጳጳሳቱ ጠራውና እጁን በላዩ ጭኖ ቅስና ሾመው። እንዲህም አለው፣ ሙሴ ሆይ እነሆ በውስጥም በውጭም ሁለመና ነጭ ሆነ። በአንዲትም ዕለት ቅዱሳን አረጋውያን ወደ እርሱ መጡ። በእርሱም ዘንድ ውሃ አልነበረም። እርሱም ከበዓቱ ብዙ ጊዜ ወጣ ገባ ይል ነበር። ከዚህ በኋላም ብዙ ዝናብ ዘንቦ ጉድጓዶቹን ሁሉ ሞላ። አረጋውያንም ለምን ብዙ ጊዜ ወጣ ገባ ትል ነበር ብለው ጠየቁት። እርሱም እግዚአብሔርን ውሃ ካልሰጠኝ ቅዱሳን አገልጋዮችን ምን አጠጣቸዋለሁ እለው ነበር። በቸርነቱም ዝናብን ልኮልን ውሃን አገኘን አላቸው። በአንዲትም ዕለት አባ ሙሴ ከአረጋውያን ጋር ወደ አባ መቃርስ ሄደ። አባ መቃርስም የሰማዕትነትን አክሊል ያለው ከእናንተ ውስጥ አንዱን እነሆ አያለው አላቸው። አባ ሙሴም አባቴ ሆይ ምናልባት እኔ እሆናለሁ፣ በሰይፍ የገደለ በሰይፍ ይገደል ዘንድ አለው የሚል ጽሑፍ አለና ብሎ መለሰ። ከዚህም በኋላ የበርበር ሰዎች መጡ። አባ ሙሴም ከእርሱ ጋር ያሉትን መነኮሳት እነሆ የበርበር ሰዎች ደረሱ፣ መሸሽ የሚፈልግ ይሽሽ አላቸው። እነርሱም አባታችን አንተን ሳትሸሽም ምን አሉት። እርሱም በሰይፍ የገደለ በሰይፍ ይገደላል ስለሚለው የእግዚአብሔር ቃል እነሆ ያችን ቀን ለብዙ ዘመናት ስጠብቃት ኖሬአለሁ አላቸው። ወዲያውኑም የበርበር ሰዎች ገብተው በሰይፍ ገደሉት። መሸሽ ስላልፈለገ ከእርሱ ጋር ሰባት መነኮሳት ተገደሉ። አንዱ ግን ከምንጣፍ ውስጥ ተሰወረ።
የእግዚአብሔርንም መልአክ አየ። በእጁም አክሊል ነበር፣ እርሱም ቆሞ ይጠብቅ ነበር። ይህንንም ባየ ጊዜ ከተሰወረበት ወጣ። የበርበር ሰዎችም ገደሉት። የሰማዕትነትንም አክሊል ተቀበለ። ወንድሞቼ ሆይ፣ ከሃዲና ነፍሰ ገዳይ ቀማኛና ዘማዊ የነበረውን ለውጣ ደግ አባት መምህርና የሚያጽናና ለመነኮሳትም ስርዓትን የሰራ ካህን እንዳደረገችው በሁሉም አብያተ ክርስቲያናት ስሙ እንዲጠራ እንዳደረገችው የንስሐን ኃይሏን ተመልከቱ። ሥጋውን በአስቄጥስ ገዳም ደርመስ በተባለ ቦታ ለዘላለም ይኖራል። ከእሱም ብዙዎች ድንቆች ታምራት ይታያሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሙሴ ጸሊም እንተ ነበረ ሕጉሰ ውሳጤ ገዳም ሶበ ተዘከረ ኩሎ እከያቲሁ ዘቅድም ትቀትል ይቤ በመጥባሕት በርበር ዮም ዘእንበለ ደም ኢይነጽሕ ደም። ሰላም እብል ለአኀው ሰባቱ ዘምስለ ሙሴ ጸሊም በመጥባሕተ በርበር ዘሞቱ ወለዘተኀብአ ፈሪሆ አሐዱ እምእልክቱ ጸዋሪ አክሊሎሙ መልአክ ሶበ አስተርአየ ሎቱ መንገለ ጥብዓት ተመይጠ ፍርሃቱ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ይህ ነው። ከዕለታት በአንደኛው ቀን ንጉሡ ሞተለሚ በደዌ ተይዞ ሲጨነቅ ሳለ ቅዱስ ገብረ ዋህድ ወደ እሱ ገብቶ ንጉሥ ሆይ፣ ለምን እንዲህ ትጨነቃለህ? በፈጣሪው በኢየሱስ ክርስቶስ ብታምን እኮ ይህ ተክለ ሃይማኖት የተባለ ሰው ባዳነ ነበር አለው። እሱም ማመኑንስ ባመንኩ፣ ነገር ግን መንግስቴን እንዳይቀማኝ እፈራዋለሁ እንጂ አለው። ገብረ ዋህድም ቀድሞ ከቤት የሳር ትቢያ ስንኳ አልሻም ሲል የተናገረውን አልሰማህምን? ስለዚህስ ነገር እኔ እጨርስልሃለሁ፣ አትፍራ አለው። ይህንንም ነገር ንጉሡን ደስ ስላሰኘው ያድነኝ ዘንድ ፈጥነህ አምጣው አለውና ብፁዕ አባታችን ተክለ ሃይማኖትን ወስዶ ከንጉሡ ዘንድ አስገባው። ሞተለሚም ብፁዕ አባታችንን ባየው ጊዜ አንተ ሰው አድነኝ አለው። ብፁዕ አባታችን ተክለ ሃይማኖትም እስኪ ቀድሞ ጠንቋዮችን አድኑኝ በላቸው፣ አንተን ማዳን ባይቻላቸው ግን እኔ በፈጣሪ በኢየሱስ ክርስቶስ ስም አድንሃለሁ አለው። ንጉሡም ማርያንን እናንተ ለምን አታድኑኝም? እኔ ስለ እናንተ ዘውትር እጣላለሁና ብታድኑኝ አድኑኝ፣ ባታድኑኝ ግን እናንተን እገድላችኋለሁ አላቸው። ማርያምንም ይህ ሰው መድኃኒት አድርጎብኛል፣ እኛ በምን ማዳን ይቻለናል? የአንዱ መድኃኒት ከሌላው የአንዱም ጥበብ ከሌላው የተለየ ነውና አሉት። ዳግመኛም ንጉሡ ወደ ብፁዕ አባታችን ተክለ ሃይማኖት ተመልሶ አንተም ለራስህ እወቅ፣ ያላዳንከኝ እንደሆነ የተናገርኩትን አልዋሽም ቢለው፣ ብፁዕ አባታችን ተክለ ሃይማኖትም ግደለኝ፣ እኔ ስለ ራሴ አልራራም አለው። ከዚህ በኋላ አባታችን ተክለ ሃይማኖት በስሙ የማስተምር በጌታ ኢየሱስ ክርስቶስ ስም ከደዌ ዳን ብሎ ቢዳስሰው ከደዌው ፈጥኖ ዳነና ሁለቱ ጦሮቹ ከእጁ ተላቀው ወደቁ። የሰሰለ ክንዱም ፈጽሞ ዳነ። አእምሮም ተመለሰለት። ከዚህም በኋላ መኳንንቱ ንጉሡን ጠንቋዮቹን ሁሉ ሰብስበህ ከዚህ ሰው ጋር አፈታትናቸውና እነሱ ቢያሸንፉት እሱ ይሙት፣ እሱ ቢያሸንፋቸው እነሱ ይሙቱ አሉት። ንጉሡም ማርያንን ጠርቶ ሂዳችሁ ወገኖቻችሁን እስከ 40 ቀን ድረስ ሰብስቡና ይህን ሰው ድል የምታደርጉበት ተማክራችሁ መጥታችሁ ተፈታተኑት አላቸው። ጠንቋዮቹም በመንቀጥቀጥ ሰውን ሁሉ የወይራ እንጨት ሰብስቡ ብለህ እዘዝ፣ ነበልባሉ ወደ ሰማይ እስኪደርስ ድረስ እሳት ያንድዱ፣ ከእሳቱ ነበልባል ላይ ወጥተን እንዘምራለን፣ በዚህ ቢያሸንፈን ሰውነታችን በአንተ እጅ ናት ብለው ወገኖቻቸውን ሊሰበስቡ ሄዱ። ንጉሡም የተባለውን የወይራ ፍልጥ እንጨት ያመጡ ዘንድ አዘዘና የአገሩ ሰው ሁሉ እንጨቱን ሰብስቦ ተራራ እስኪያክል ድረስ ከመሩ። ጠንቋዮቹም ባለመድኃኒቶቹም ሟርተኞቹም ሁሉ ተሰበሰቡ። ዳግመኛም ሰራዊቱም 40ው ቀን ሲደርስ የሚደረገውን ያዩ ዘንድ ተሰበሰቡ። በተሰበሰቡም ጊዜ ንጉሥ ሆይ፣ እነሆ ማርያና የሰራዊቱም ሁሉ ተሰብስበው በደጆች ይጠባበቃሉ። በዚህች ዕለት እንዲመጡ ቀጥራቸዋልን አሉት። ሞተለሚ መኳንንቱን ውጡና ቁጠሯቸው አላቸውና መኳንንቱንም ወጥተው ቢቆጥሯቸው 400 ዛር አንጋሾች፣ 200 ሟርተኞች፣ 300 ስር ምሰው ቅጠል በጥሰው የሚያጠፉ ጨሌ፣ ዛጎል፣ ጠጠር ከሚጥሉም ወገን 100 ሴቶች ነበሩ። የእነዚህም አመፀኞች ቁጥራቸው በጠቅላላው 1000 ነበር። መኳንንቱም ከቤት ገብተው ለንጉሱ ቁጥራቸው ይህን ያህል ነው ሲሉ ነገሩት። ንጉሱም መኳንንቱን ወደ ብፁዕ አባታችን ተክለ ሃይማኖት ላካቸውና እነሆ ታምራት የሚያደርጉ ማርያንን ሁሉ ሰብስቤ አዘጋጅቻለሁና እንዳታሳፍረኝ አንተ አሸንፋቸው እንጂ እንዳያሸንፉ፣ እኔም አንተ ብታሸንፍ እወዳለሁና አሸንፍልኝ እንጂ እንዳትሸነፍብኝ ሲላከበት መልእክተኞቹም ለብፁዕ አባታችን ይህን የንጉሡን ቃል በነገሩት ጊዜ ፈገግ ብሎ ንጉሡን አትዘንልኝ በሉት፣ ማርያን ከቶ ቢያሸንፉኝ እኔን ግደለኝ፣ ይልቁንም ክርስቶስ ከድንግል ማርያም ሥጋን እንደለበሰና የፍጥረታት ሁሉ ፈጣሪ እንዳልሆነ ቁጠረው ብሎ መለሰለት። መልእክተኞቹም ለንጉሡ ብፁዕ አባታችን ያለውን ነገሩት። ንጉሡ ማርያን እንደ ልማዳችሁ ስራችሁን ስሩ አላቸው። ማርያንም ከተመከሩት እንጨቶች ላይ እሳትን አነደዱና ነበልባሉ እስከ አየር ወጣ። ንጉሡም ከሰራዊቱ ጋር ወጣና በእሳቱ አንጻር ቆመ። የሀገሩ ሰዎች ሁሉ የሚደረገውን ለማየት ተሰብስበው ነበረና አንዱም በአንዱ ላይ እስከ መቆም ድረስ ታላቅ መጨናነቅ ሆነ። ማርያንና የተንኮል መምህራን የሆኑትም ሁሉ ከእሳቱ መካከል ገብተው ከዚያው ቆመው የርኩሳን አማልክቶቻቸውን ስም እየጠሩ ሞተለሚ ሆይ በጦርነት የሚረዱን ጠላቶችን ድል የሚነሱልን አምላኮችህን እያቸው ተመልከታቸው እያሉ ለንጉሡ ይዘምሩለት ጀመር። ይልቁንም በዚህ ወራት የመጣ ክፉ ሰው እንዳያስትህና የአባትህ የሞተቀሌን የእናትህ የእስሌንዴልን አምላኮች በቀድሞ ዘመን በእኒህ አምላኮች ክብር አገኙባቸው እንዳታጠፋ ተጠንቀቅ እያሉ በእሳቱ ላይ በእግራቸው እያሸበሸቡ በእጃቸው እያጨበጨቡ ጀመር። ሞተለሚም እነሱን አይቶ ብፁዕ አባታችን ተክለ ሃይማኖትን ደስ የተሰኘ ብፁዕ ሆይ እነሆ ማርያን ታምራትን ማሳየት ጀመሩ። እንግዲህ አንተ ምን ታምራት ታደርጋለህ? አለው። ብፁዕ አባታችንም የእግዚአብሔርን የጌትነቱን ክብር እስክታይ ታገስ አለው። ይህንንም ካለው በኋላ ብፁዕ አባታችን ተክለ ሃይማኖት ተወርውሮ ከእሳቱ ውስጥ ገባና በመካከላቸው ቆሞ በታላቅ ቃል አሰምቶ በመናገር አንተ ሰይጣን በሦስቱ ሥላሴ ስም አፍረህ ጥፋ፣ ርኩሳን የሆኑ አገልጋዮችን በዚህ እሳት ይቃጠሉ አለ። የቃሉንም ድምፅ ከመስማት የተነሳ እኒህ መሰሪያን ሰይጣን ጥሏቸው ስለሸሸ በእሳቱ ተቃጠሉና አመድ ሆኑ። በዚህን ጊዜም ንጉሡ ደነገጠ። ሰራዊቱም ሁሉ ጌታ ኢየሱስ ክርስቶስ በአገልጋዩ በብፁዕ አቡነ ተክለ ሃይማኖት አድሮ ያደረገውን ታምራት አይተው ተንቀጠቀጡ። በዚችም ዕለት በዳሞት አውራጃ ሁሉ ታላቅ ፍርሃት ሆነ። ብፁዕ አባታችን ተክለ ሃይማኖትም በእሳቱ መካከል ለብዙ ጊዜ ቆመና የሰለስቱ ደቂቅን ጸሎትና 12ቱንም የዳዊት መዝሙራት ጸለየ። ዳግመኛም እኛን ሕዝቦችህን አድነን፣ ርስቶችንም ባርክ፣ ለእኛ ድል መንሳትን ገቢረ ተአምራትን ስጠን በማለት መንፈሳዊ መዝሙርን ዘመረ። ብፁዕ አባታችን ተክለ ሃይማኖትም ጸሎቱን ከጨረሰ በኋላ ፊቱ እንደ ፀሐይ እያበራ ከእሳቱ ውስጥ ወጣ። የእሳቱን ማቃጠል ወይም መለብለብ ከቶ በሱ ላይ አልታየም። ንጉሡም ከነሰራዊቱ በብፁዕ አባታችን እግር ስር ወድቆ አባቴ ሆይ ያለ እውቀት የበደልኩህን ይቅር በለኝ፣ እንግዲህ ሁሉን በሚችል አምላክ በጌታ ኢየሱስ ክርስቶስ አምኛለሁ አለ። ሕዝቡም ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አገልጋዩ ተክለ ሃይማኖትን ከሚነድ እሳት ባዳነ ማርያንንም ባጠፋ በተክለ ሃይማኖት ፈጣሪ በኢየሱስ ክርስቶስ አምነናል ሲሉ አሰምተው ተናገሩ። ለእግዚአብሔር ምስጋና ይሁን፣ ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።